አላቸው ስማቸው ነኝ። ወደ ዝርዝሩ እናልፋለን። በጅግጅጋ በቤተ ክርስቲያን የተጠለሉ ዜጎች በምግብና ውሃ እጦት እየተሰቃዩ መሆናቸው ተገለጸ። ምግብ ጭነው ወደ ጅጅጋ ሲያመሩ የነበሩ ተሽከርካሪዎች መንገድ ላይ በመታገታቸው ችግሩ የከፋ መሆኑን የደረሰን መረጃ ያመለክታል። በአስቸኳይ የምግብና ውሃ አቅርቦት ካልተደረገ ከፍተኛ ሰብአዊ ቀውስ ሊፈጠር እንደሚችልም እየተነገረ ነው። ከጅጅጋ ውጪ በአንዳንድ አካባቢዎች አለመረጋጋት እንዳለ ለማወቅ ተችሏል። በደገሃቡር የመከላከያ ሰራዊት ባለመግባቱ ስጋት እንዳደረባቸው ነዋሪዎች ለኢሳት ገልጸዋል። መሳይ መኮንን ዝርዝሩን ያቀርበዋል።
ጅጅጋ ከባለፉት ቀናት አንጻር ዛሬ መረጋጋት ይታይባታል። የመከላከያ ሰራዊቱ ከተማዋን መቆጣጠሩን ተከትሎ ዝርፊያውና ግድያው ጋብ ያለ መሆኑን መረጃዎች ያመለክታሉ። ይሁንና አልፎ አልፎ የሚታይ ግጭት በመኖሩ ስጋቱ እንዳልተቀረፈ ነዋሪዎች ለኢሳት ገልጸዋል። በአንድ ግቢ ውስጥ ተደብቀው የሚገኙ ከ60 በላይ ሰዎች በጋራ ለኢሳት እንደገለጹት ሁኔታዎች አሁንም አስተማማኝ አይደሉም። ከተማዋ ጭር በማለቷ አስፈሪ ድባብ እንዳለ ይናገራሉ። ከ70 በላይ የሚሆኑት ሱቆችና መደብሮች በመዘረፋቸው የሚበላና የሚጠጣ ለመግዛት የሚቻል እንዳልሆነ ነው ነዋሪዎች የሚገልጹት። በከፍተኛ ችግር ውስጥ እንገኛለን ብለዋል። ከዝርፊያ የተረፉ የተወሰኑ የንግድ ተቋማትም ዝግ በመሆናቸው በግዢ ምንም ነገር ማግኘት እንዳልተቻለም ገልጸዋል። በቅዱስ ሚካኤል ቤተክርስቲያን ተጠልለው የሚገኙ ከ2000 በላይ የሚሆኑ ሰዎች ምግብና ውሃ ካጡ ቀናት አልፏቸዋል። በተለይም ሕፃናትና አዛውንቶች በረሃብ ምክንያት ለከፍተኛ አደጋ የተጋለጡ መሆናቸውን የገለጹት ነዋሪዎች የኢትዮጵያ መንግስትና ሕዝቡ ይድረስልን ሲሉ ጥሪ አድርገዋል። አንጻራዊ የሆነ ሰላም በመስፈኑ ለጊዜው ሕይወታችን ተርፏል፣ ነገር ግን በረሃብ ከማለቃችን በፊት ወገን ይድረስልን ብለዋል። በተለያዩ ቦታዎች ተጠልለው የሚገኙ ኢትዮጵያውያን ለኢሳት በደረሰው መረጃ ወደ ጅጅጋ ምግብ ለማድረስ ጉዞ የጀመሩ ተሽከርካሪዎች በታጠቁ ኃይሎች መንገድ ላይ በመታገታቸው የምግብና እህል አቅርቦት ለማድረስ አስቸጋሪ ሁኔታን ፈጥሯል። መንግስት ወደ ጅጅጋ የሚወስደውን መስመር ከአደጋ ነጻ በማድረግ ለተጎጂዎች እህል እንዲደርስ እንዲያደርግም ጥሪ ቀርቧል። አስቸኳይ የምግብና የእህል ድጋፍ ካልተደረገ የከፋ የሰብአዊ ቀውስ ሊከሰት እንደሚችልም እየተነገረ ነው። በሌላ በኩል የመከላከያ ሰራዊቱ ወደ ጅጅጋ መግባቱን ተከትሎ በተሳሳተ መረጃ ከተማዋን ትተው የሚወጡ የሶማሌ ክልል ተወላጆች ቁጥራቸው እየጨመረ ነው ተብሏል። በዚሁ በተሳሳተ መረጃም የልዩ ኃይሉ ከመከላከያ ሰራዊቱ ጋር የተኩስ ልውውጥ ያደረገባቸው አካባቢዎች እንዳሉ የኢሳት የመረጃ ምንጮች ገልጸዋል። በተያያዘ ዜና በደጋቡር የመከላከያ ሰራዊት እንደገባ በመንግስት መገናኛ ብዙሃን ቢነገርም በፖሊስ ጣቢያ ተጠልለው የሚገኙ በመቶዎች የሚቆጠሩ ዜጎች እንደተናገሩት ግን እስካሁን ሰዓት ድረስ አንድም የመከላከያ ሰራዊት ወደ ከተማው አልገባም። የክልሉ ልዩ ኃይል አባላት አሁንም እርምጃ እንወስዳለን በማለት ህዝቡን እያስፈራሩ ነው። ነዋሪዎች መከላከያ በፍጥነት እንዲገባላቸው እየተማጸኑ ነው። አሁን ዘግይቶ በደረሰን ዜና ከ5,000 በላይ የሚሆኑ ኢትዮጵያውያን በቀብሪ ዳር በሚገኝ መከላከያ ካምፕ ውስጥ እንደሚገኙ ለማወቅ ተችሏል። እነዚህ 5,000 የሚሆኑ ኢትዮጵያውያን የድረሱልን ጥሪ እያሰሙ ነው። ንብረታቸው ተዘርፎ ከከተማ የተባረሩት ኢትዮጵያውያኑ በምግብና ውሃ እጥረት እየተሰቃዩ ነው። ሕይወታችንን አትርፉልን ሲሉ በቀብሪ ዳር ካምፕ ውስጥ የሚገኙ ኢትዮጵያውያን ጥሪ አድርገዋል።
የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ሁሉም ወገኖች ከግጭት ራሳቸውን እንዲያርቁና ሰላማዊ መፍትሄ ላይ እንዲያተኩሩ ጥሪ አቀረበ። ኦብነግ በጅጅጋ ባለፉት 4 ቀናት የተፈጸመውን ግድያና የቤተ ክርስቲያን ቃጠሎ አውግዟል። ድርጊቱን የፈጸሙ ግለሰቦችም ለሕግ እንዲቀርቡ ጠይቋል። መከላከያ ሰራዊቱ በመግባቱ የሶማሌ ተወላጆች ላይ አደጋ ተደቅኗል ያለው ኦብነግ የአብዲ ኢሌ ከስልጣን መወገድ ቢዘገይም ወሳኝ እርምጃ ነው ብሏል። ለዝርዝሩ ኢየሩሳሌም ተክለ ጻድቅ።
የኦጋዴን ብሔራዊ ነጻነት ግንባር ኦብነግ መንግስት መከላከያ ሰራዊቱን ወደ ሶማሌ ክልል መላኩን አውግዟል። ምክንያቱ ደግሞ የገባው ሰራዊት የክልሉን ሕዝብ ለማጥቃት አቅዶ የገባ ነው የሚል ነው። የሶማሌ ክልላዊ መንግስት ከአቅሜ በላይ ችግር ተፈጥሯል በሚል የፌዴራል መንግስቱ ጣልቃ እንዲገባ ጥሪ በማድረጉ መከላከያ ሰራዊቱ መሰማራቱ ቢገለጽም የኦጋዴን ብሔራዊ ነጻነት ግንባር እርምጃው ውጥረቱን ያባብሳል ሲል አውግዞታል። የአንድ ወገን አባል የሆነው ሰራዊቱ በሶማሌ ተወላጆች ላይ ጥቃት ለማድረስ የገባ ነው ይላል ኦብነግ። በተለያዩ አካባቢዎች የሚታዩ ጥቃቶች በመከላከያ ሰራዊቱ የተፈጸሙ እንደሆኑም የኦብነግ ቃል አቀባይ አቶ ሐሰን አብዱላሂ ለኢሳት ገልጸዋል። የክልሉ ፕሬዝዳንት የነበሩት አብዲ ኢሌን በቀላሉ በሕግ ቁጥጥር ስር ማድረግ እየተቻለ ታንክ ወደ ጅጅጋ ማስገባቱ ተገቢ አይደለም ሲሉ አቶ አብዱላሂ ተናግረዋል።
የሶማሌ ክልል ፕሬዝዳንት የነበሩት አቶ አብዲ ኢሌ ከስልጣን መወገዳቸውን ያወደሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ የዘገየ እርምጃ መሆኑን ግን አክሎ ገልጿል። አብዲ ኢሌን ለዚህ ደረጃ ያበቃው መንግስት ነው፣ ስለዚህ ኃላፊነቱ መውሰድ አለበት ብሏል ቃል አቀባዩ አቶ ሀሰን አብዱላሂ። በሶማሌ ተወላጆች ላይ የሚፈጸመው ጥቃት እንዲቆምም ጥሪ አቅርቧል። በአሁኑ ሰዓት በሰላማዊ መንገድ ችግሮች መፈታት አለባቸው፣ ወደ ግጭት የሚገቡ ኃይሎች ከድርጊታቸው እንዲታቀቡም አቶ ሀሰን መልእክት አስተላልፈዋል። ሁሉም ወገኖች ራሳቸውን ከግጭት በማራቅ ለሰላማዊ መፍትሄ እድል እንዲሰጡ ጠይቀዋል። ባለፉት 4 ቀናት በጅጅጋና በአንዳንድ አካባቢዎች የተፈጸመውን ጥቃት ኦብነግ ማውገዙንም ቃል አቀባዩ ገልጸዋል። በጥቃቱ ሕይወታቸውን ላጡ በሙሉ ሀዘኑን በመግለጽ ግድያውን የፈጸሙና ቤተ ክርስቲያናትን ያቃጠሉ ሰዎች ተጣርተው ለሕግ እንዲቀርቡ ኦብነግ አሳስቧል።
በአዲስ አበባ ከተማ ሰኔ 16 ከተፈጸመው ጥቃት ጋር በተያያዘ ሂደቱን በማቀነባበር የተጠረጠሩት የብሔራዊ መረጃና ደህንነት መስሪያ ቤት ባለስልጣን ዛሬ ፍርድ ቤት ቀረቡ። ባለስልጣኑ ፍንዳታውን በውጭና በሀገር ውስጥ ካሉ ኃይሎች ጋር በማቀነባበርና የጥቃቱን አድራሾች በማስተባበርም ተጠያቂ መሆናቸው ተመልክቷል። ብርታዊት ግርማዬ።
ቅዳሜ ሰኔ 16 2010 በአዲስ አበባ ከተማ መስቀል አደባባይ ጠቅላይ ሚኒስትር አብይ አህመድን ለመደገፍ በተጠራው ትዕይንተ ህዝብ ላይ በተሰነዘረው የቦምብ ጥቃት ሁለት ሰዎች ሲገደሉ 150 ያህል ሰዎች መቁሰላቸው ይታወሳል። ቦምቡን በቀጥታ በመወርወርና ሂደቱን በቅርብ ማስተባበር የተጠረጠሩ እንዲሁም በዕለቱ በቂ ጥበቃ ባለማድረግ ክፍተት የፈጠሩ የፖሊስ ባለስልጣናት መታሰራቸው ይታወቃል። ዛሬ ፍርድ ቤት የቀረቡት አቶ ተስፋዬ ኡርጌ የብሔራዊ መረጃና ደህንነት መምሪያ ኃላፊ የነበሩ ሲሆን የሰኔ 16ቱን ጥቃት በዋናነት በማቀነባበር ተጠርጣሪ መሆናቸውን ፖሊስ ገልጿል። ባለስልጣኑ ከሀገር ውስጥና በውጭ ካሉ ኃይሎች ጋር ግንኙነት በመፍጠር ቦምቡን የሚያፈነዱ ሰዎችን በመመልመልና በማሰማራት ጥቃቱ እንዲፈጸም ማድረጋቸው ተመልክቷል። ፖሊስ በባለስልጣኑ ላይ ተጨማሪ መረጃዎችን ለማግኘት የገንዘብ ምንጫቸውንና ሌሎች ጉዳዮችን በተመለከተ ከባንኮችና ከኢትዮ ቴሌኮም መረጃ ለመሰብሰብ ተጨማሪ የምርመራ ጊዜ ፍርድ ቤቱን ጠይቋል። ፍርድ ቤቱም የ7 ቀናት ተጨማሪ የምርመራ ጊዜ እንደፈቀደም ተመልክቷል። የቀድሞው ባለስልጣን በዋስትና ለመውጣት ያቀረቡትንም ጥያቄ ፍርድ ቤቱ ውድቅ አድርጎታል። ሰኔ 16 2010 በአዲስ አበባ መስቀል አደባባይ ከተሰነዘረው የቦምብ ጥቃት ባሻገር ከመወርወሩ በፊት በቁጥጥር ስር የዋለውን ቦምብ በተመለከተም ምርመራ መቀጠሉም ተመልክቷል። በዕለቱ በቂ ጥበቃ ባለማድረግ አደጋው እንዲከሰት ምክንያት ሆነዋል የተባሉ የአዲስ አበባ ከተማ ፖሊስ ምክትል ኮሚሽነርን ጨምሮ 10 ያህል ከፍተኛ የፖሊስ ኃላፊዎች መታሰራቸውም ይታወቃል።
ወጣቶች ከሚኖሩበት ማህበረሰብ በተጨማሪ ወደ ሌሎች አካባቢዎችን በመንቀሳቀስ የበጎ ፈቃድ አገልግሎት በመስጠት በጎ ፈቃደኝነትን በተግባር ሊያሳዩ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ወሰን ተሻጋሪ የበጎ ፈቃድ አገልግሎት ላይ ከሚሳተፉ ወጣቶች ጋር ውይይት አድርገዋል። ከጠቅላይ ሚኒስትር ጽሕፈት ቤት የደረሰን መረጃ ፋሲካ ያሉት አቅርበዋለች።
ሰው በመልካም ነገር ካልያዝነው ወደ መጥፎ መሄዱ አይቀርም። ጭንቅላት at a time ሁለት ነገር አያደርግም። ወይ መጥፎ ነው ወይ ጥሩ ነው። ባዶ መሆን አይችልም። የጭንቅላት ብርጭቆ የሞላችሁትን ነው የሚተፋው። ወይ መልካም ነገር ወይ መጥፎ ነገር። መልካም ካልሞላችሁበት ያገኘውን garbage ይወስድና እሱን react የሚያደርግ። አሁን በኢትዮጵያ ደረጃ 1000 ብዛም የማይበልጥ ወጣት ከሆነ በመልካም ሀሳብ የተነሳሳው ይህን እንዴት multiply ማድረግ እንችላለን? በአጭር ጊዜ ውስጥ 10,000፣ 20,000፣ 100,000 እንዴት መሆን ይችላል የሚለው ጉዳይ በጣም important ስለሆነ መረጃ መያዝ ብቻ ሳይሆን እያንዳንዱ activity በዛ የተቃኘ መሆን አለበት። ይህ በጋራ የመስራት ባህል ኢትዮጵያ ውስጥ ደቦ፣ ጅጌ፣ ወንፈል እየተባለ በተለያየ አካባቢ በተለያየ ስም በጣም ከዚህም በባሰ ስም የኛ ህብረተሰብ በትብብር አንድን ነገር የመስራት ባህል አለው ነበረው። ያ social capital እንዴት እያደገ ይሄዳል፣ እንዴት ከ modern thinking ጋር ይሰናሰላል ነው እንጂ አዲስ ጅማሮ አይደለም። ነበር ኢትዮጵያ ውስጥ ነበሩን ትላልቅ ባህሎች። እነሱ እየጠፉ ወጣት innovator መሆኑ እየቀረ በአንጻሩ ወደ ውስጥ ብቻ የሚያስብ ወደ ውጭ የማየት አቅሙ እየደከመ ስለመጣ እሱን ለመቀየር የዛሬ ጀምራችሁ እንደ ትልቅ መሰረት መውሰድ አለባችሁ። ዓለም ላይ በሳይክል አፍሪካን ካላቋረጥኩ የሚሉ ፈረንጆች አሉ። ከካይሮ እስከ ኬፕ ታውን በሳይክል ሄድኩ የሚሉ ሰዎች አሉ። ታውቃላችሁ። ካይሮ የነሱ አይደለም፣ መሀል ላይ ያሉ ሀገሮች የነሱ አይደሉም። ከሰሜን ጫፍ እስከ ደቡብ ጫፍ ሲሄዱ ጀግንነት ብቻ ሳይሆን surf በማድረግ፣ በመፈለግ፣ በማየት ውስጥ እውቀት እንዳለም ከመገንዘብ ነው። ከዛ በኋላ ያ ሰውዬ እንደ ቢዝነስን ብትወስዱት ሁለት መጽሐፍ ይጽፋል። ካይሮ ላይ ይሄን አየው፣ ከካይሮ ስወርድ እንትን ላይ ይሄን አየው፣ እንትን ላይ ይሄን አየው እያለ picture እየጨመረ የዓለም ስንቁንም ለቆይታው የሚበቃውን save ያደርጋል። የሚነገር ታሪክም ይይዛል። እንደ ሰውም life የሰጠችውን እንደ ግል የሰጠችውን ግዴታ accomplish አደረኩ ብሎ ያስባል። ሰው ሁሉ ተወልዶ አድጎ የሚሞት ሳይሆን ለወገኑ አትርፎ የሚሄድ እንዲሆን ከውጭ ከሩቅ መጥቶ ሰዎች አፍሪካን ያቋርጣሉ። እኛ ጋር ደግሞ ተመልከቱ። ከኦሮሚያ አማራ፣ ከአማራ ትግራይ፣ ከትግራይ ሶማሌ፣ ከሶማሌ አፋር መሄድ እየቀረ ብቻ ሳይሆን በእናንተ ደረጃ መግባባትም እየቀረ መጥቷል። ከቋንቋ አንጻር ነገ ጠቅላይ ሚኒስትርም ሆኑ፣ ሳይንቲስትም ሆኑ፣ ውጭ ጉዳይ ሚኒስትርም ሆኑ እናንተ ዛሬ ታሪክ አላችሁ። እኔ graduate ሳደርግ ወይም ዩኒቨርሲቲ ተማሪ እያለሁ ከክልሌ ወጥቼ እዚህ ክልል ሄጄ አስተምሬ፣ ዛፍ ተክዬ፣ ቆሻሻ እንዳይጥሉ አጸድቼ፣ ቋንቋቸውን ተምሬ ብላችሁ የምትናገሩት ታሪክ እየሰራችሁ ነው። እንደ ዋዛ ነገር እንዳትወስዱት። ለምሳሌ እኔ ዛሬ ከኛ ጋራ አንዱ ክልል ሄደ ሳምንት ተቀመጥ ብትሉኝ አልችልም። እችላለሁ? አይ በቃ lose አድርጌዋለሁ። ያኔ ነው መሆን የነበረበት እንጂ አሁን አንድ ቦታ ሄጄ ሳምንት መቀመጥ አልችልም በምታውቁት ምክንያት። እናንተ ዛሬ invest የምታደርጉት ጊዜ፣ ጉልበት፣ እውቀት ከፍ ስትሉ በዚያው ልክ ማድረግ ትቸገራላችሁ በብዙ ምክንያት። ማቀፍ፣ መንካት፣ ባይመቻችሁም አብሮ መብላት አሳዩ። አንድ ቦታ ስትሄዱ የወደቀ ሶፍት ካለ እና ካያችሁ አንሳ አትበሉት ሰውየው ወይም ሕፃን አንሳ አትበሉት። እናት ካሉ እናት አሮጌ ጀሪካን ወይም የተቀደደ ፌስታል አላችሁ ወይ ብላችሁ ጠይቁ። የተቆረጠ ጀሪካን ከመጣ ያቺ ስሷን ላስቲክ አስገቧትና እንዲከፍታችሁ ሶፍቱን አንስታችሁ አስቀምጡ። አዩ ማማ ሶፍቱም ቆሻሻውም ወረቀቱም ፌስታል ውስጥ ቢገባ መጨረሻ ፌስታል ታስራ ቢጣል በመጥረግ የሚኖር ድካም ይቀንሳል። የእናቶች ጉልበት አላግባብ እንዳይባክን ይሆናል። ግን እሱ ብቻ አይደለም፣ ከበሽታም ከጤናም አንጻር ትልቅ ጠቀሜታ አለው ብላችሁ በማድረግ ነው ማስተማር ያለባችሁ። በእብደት መካከል የተፈጠረ በጎ እብደት ነው የእናንተ ማለት ነው። ምክንያቱም survey ብንሰራ አትጠራጠሩ፣ በሚሊዮን የሚቆጠሩ ጓደኞቻችሁ እነዚህ ፋራዎች ይሏቸዋል፣ ያልገባቸው ይላሉ። እናንተ ፋራዎች በጣም አራዳ የሆኑ ድንጋይ ወርዋሪዎችን ለማስተማር ጭምር ነውና የወጣችሁት። እንደ ተራ ድርጊትም ማየት የለባችሁ። ሰው ምን ማድረግ እንደሚችል እያስተማራችሁም ጭምር ነው። እያደረጋችሁ ብቻ አይደለም። ስትመለሱ ብዙ ትርክት አላችሁ ሰፈር ውስጥ ለጓደኞቻችሁ የምትናገሩት ብዙ ገጠመኝ አላችሁ። ያ የቀረው ሰውዬ አሁን ፋራ ብሏል። ስትመለሱ ግን እንዴት ነው ሁለተኛ ዙር የሚሄደው ይላል። ታያላችሁ። እውቀት ያላቸው ዶክተር የሆኑ ማስትሬት ያላቸው ስለጠፉ አይደለም። ወረቀት ያላቸው ወረቀት ላይ የሚተኙ ስለበዙ ነው ስራ የማይሰራ። አሁን በምትሄዱበት ሳትደክሙ በአቋራጭ እንደ ወከፍ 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 አድርጋችሁ ግባችሁ ሰርተፊኬት ከሆነ ያ ወከፍ ወከፍ ዓላማውን ስለማያሳካ፣ በአቋራጭ ካለመድከም ፍሬ ስለማይፈራ ፍሬያማ አትሆኑም። ሁለተኛ በሄዳችሁበት በጎ ማስተማር፣ በጎ ማድረግ፣ በበጎ አርአያ መሆን ትታችሁ ፖለቲካ እናስተምር ወይ ደግሞ የሃይማኖት ጉዳይ እናስተምር ብትሉ ዓላማችሁ miss ስለምታደርጉ አሁንም እዛ ላለው ሰው መልካም ነገር ሳትሰጡ ትመለሳላችሁ።
ሶስተኛ።